በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በራስህ ክፉ ነገር አታድርግ። ዲያቆን ሄኖክ ኃይሌ እንደጻፈው። ይድረስ ለተከፋህ ወንድሜ፣ መኖር ለደከመህ፣ ሕይወት ለታከተህ፣ የሚሰማህ ላጣኸው፣ የሚረዳህ ሰው ላላገኘኸው መከረኛው ወዳጄ፣ ከሞት ውጪ ሌላ መፍትሔ አልታይ ካለህ ያንተ ቢጤ መከረኞቹ ጳውሎስና ሲላስ እስር ቤት ውስጥ ሆነው እንዲህ ይሉሃል። በራስህ ክፉ ነገር አታድርግ። ሐዋርያት ሥራ ምዕራፍ 16 ቁጥር 28። አውቃለሁ ዙሪያው ገደል ሆኖብሃል። ምን ነው ባልተፈጠርኩ እስክትል ድረስ ተጨንቀሃል። ግን ይህ ስሜት በአንተ አልተጀመረም። ሰው ሆኖ ተፈጥሮ ኑሮ ያልመረረው ማን አለ? መሞት ያልተመኘስ ማን አለ? ሞት ያማረህ አንተ ብቻ መሰለህ? ስለምን ከማኅፀን አወጣኸኝ? ዓይን ሳያየኝ ምን ነው በሞት ያለውን ጻድቅ ኢዮብን አልሰማህምን? ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት የለመነውን ኤልያስንስ አላየኸውምን? ዮናስንስ አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ ሲል አልሰማህም? ወንድሜ እመነኝ፣ ምክንያቱ ምንም ይሁን ምን መኖር ያላስጠላው ሰው በታሪክ ፈልገህ አታገኝም። ሞት ሞት የሸተተው ልቡ የተሰበረ ብዙ ነው። አንተ ላይ ብቻ የደረሰ ልዩ ፈተና የለም። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅደው እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉም ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል መጽሐፍ ቅዱስ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ምናልባት የልብህን መሰበር የሐዘንህን ጥልቀት አይቶ ምቹ ጊዜ ያገኘው ብሎ ራስህን እንድትጎዳ ሰይጣን ሊገፋፋ ይችላል። እንዴት እንዲህ አይነት ሐሳብ በልቤ ሊመጣ ቻለ ብለህ አትረበሽ። ሰይጣን ይህንን ክፉ ሐሳብ ለአንተ ብቻ ሳይሆን ለክርስቶስም አቅርቦለታል። የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር ብሎ ክርስቶስን እንኳን ማንነቱን ሳያውቅ ራሱን እንዲወረውር ሊገፋፋው የሞከረ ደፋር ነው። የእግዚአብሔር ልጅ የሆነ ሰው ግን ራሱን አይጎዳም። ጌታ አምላክህን አትፈታተነው፣ ሂድ አንተ ሰይጣን ብለህ ሰይጣንን ገስጸው። ሰይጣን ክርስቶስን ከሕንፃ ጫፍ በመወርወር የእግዚአብሔር ልጅ መሆንህን አሳይ ሲለው ክርስቶስ ሰይጣንን ሂድልኝ ብሎ በመገሰጹ በክብር ወደ ሰማይ አድርጎ በእግዚአብሔር ቀኝ ተቀመጠ። ወንድሜ ሆይ አንተም ሰይጣንን አትስማው። ሐሳቡ ራስህን ጎድተህ ከፈጣሪ እንድትጣላ ሊያደርግህ ነው። ሰይጣንን ከገሰጽከው በእግዚአብሔር ቀኝ ከበጎቹ ጋር ትቆማለህ። አሁን ያለህበት ችግር ያልፋል። የሚሰማህ ክፉ ስሜት መቼም የማይለወጥ አይምሰልህ። ሐዘኑም፣ ብቸኝነቱም፣ ተስፋ ቢስነቱም ያልፋል። ጨለማው ይነጋል፣ የተዘጋው በር ይከፈታል። ችግሩ ሲፈታ አንተ ከሌለህ ግን ትርጉም የለውም። ስለዚህ ለሚፈታ ችግር የማይቀለበስ ውሳኔ አትወስን። ራስን ማጥፋት ከጊዜያዊ ችግር ለመሸሽ ሲሉ ዘላቂ ችግር ውስጥ መግባት ነው። ጊዜያዊ ሕመምን ለማስታገስ የዘላለም ሕመምን ለምን ትመርጣለህ? የሞተ ተገላገለ ሲሉ ሰምተህ እንዳትታለል። ሞት እረፍት የሚሆነው ራሱ እግዚአብሔር ሲጠራህ ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለው ጌታ ሳይጠራህ ራስህን ማጥፋት የዘላለም ስቃይ ያመጣል። ወዳጄ በራስህ አንዳች ክፉን አታድርግ። የሕይወትህን ዋጋ ታውቅ ይሆን?
አንተ እኮ የእግዚአብሔር ልጅ ለአንተ ሲል የሞተልህ ነህ። ሊፈውስህ የቆሰለ፣ ሊያከብርህ የተዋረደ፣ ሊያረካህ የተጠማ፣ ሊያለብስህ የተራቆተው ለአንተ እኮ ነው። ክርስቶስ ስለ አንተ ሞቷል። አንተን ግን የጠየቀህ እንድትሞትለት ሳይሆን እንድትኖርለት ነው። ለሞተልህ አምላክ እንዴት መኖር ያቅትሃል? ወዳጄ ሆይ፣ ሰውነትህ በአምላክ ደም የተገዛ ክቡር ሰውነት ነው። አካልህ አንተ እንጂ ያንተ አይደለም። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህም በሥጋችሁ እግዚአብሔርን አክብሩ ይላል። ስለዚህ በከበረ የእግዚአብሔር ልጅ ደም የተገዛ ሰውነትህን ለሰይጣን በርካሽ አትሽጠው። አትግደል የሚለው ሕግ ራስህንም ይጨምራል። ቤተ መቅደስ የሆነ ሰውነትህን ለማፍረስ አታስብ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17። ምናልባት ሰዎች አስቀይመውህ ይሆን? አሳያቸዋለሁ፣ ስሞት የኔ ነገር ይገባቸዋል ብለህ በሰዎች ተቀይመህ ራስህን አትጉዳ። እመነኝ፣ ብትሞት ሰዎች ከሳምንት በላይ አያስታውሱህም። ለሕይወት ዋጋ ያልሰጡ ሰዎች ለሞት ዋጋ አይሰጡም፣ ፈጥነውም ይረሱሃል። ለሚረሱ ሰዎች ብለህ የማይረሳህን አምላክ አታሳዝን። ሰው ስለ አንተ ግድ የለውም። እግዚአብሔር ግን የራስህን ፀጉር ቁጥር ሳይቀር በቁጥር ያውቀዋል። እንኳንስ ራስህን ልትጎዳ አንዲት ፀጉር እንኳን ከአንተ እንድትወድቅ አይፈልግም። እግዚአብሔርን በኀጢአት ብታሳዝነው እንኳን ኖረህ ንስሐ እንድትገባ እንጂ እንድትሞት አይፈልግም። አባትህ ነውና ከእርሱ ጋር ባትኖርም እንድትኖር ይፈልጋል። በምሳሌ ልንገርህ። ሁለት ሴቶች አንድን ሕፃን የኔ ልጅ ነው ብለው እየተከራከሩ ጠቢቡ ሰለሞን ፊት ቀረቡ። ጠቢቡ ሰለሞን ሰይፍ አመጣና ልጁን ቆርጬ ለሁለት ላካፍላችሁ አላቸው። አንደኛዋ ሴት እሺ እንካፈል ስትል፣ እውነተኛዋ እናት ግን ልጄ ከሚሞት እርሷ ትውሰደው አለች። እናት መሆኗም በዚህ ታወቀ። ወዳጄ፣ ያንተም ኑሮህ ከእግዚአብሔር ጋር ላይሆን ይችላል። ዓለም የራሷ አድርጋህ ይሆናል። እንደ ሶምሶን በደሊላ እቅፍ፣ እንደ ዴማስ በተሰሎንቄ ውበት ተማርከህ ይሆናል። እግዚአብሔር ግን አባትህ ነውና ሞትህን አይፈልግም። ልጄ ከሚሞት እርሷ ትውሰደው እንዳለችው እናት ፈጣሪህ ከነ ኃጢአትህም ቢሆን እንድትሞት አይፈልግም። ከእርሱ ጋር ባትኖርም መኖርህን ይፈልጋል። የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ሕዝቅኤል 18:32። የይሁዳ ኃጢአቱ ጌታውን መሸጡ አልነበረም፣ ራሱን መግደሉ ነው። እግዚአብሔርን የሚያሳዝነው ከበደልህ በላይ በእርሱ ተስፋ ቆርጠህ ራስህን ስትጎዳ ነው። ወዳጄ፣ የአንተን መኖር የሚፈልጉ ብዙዎች ናቸው። ፈጣሪ ወደዚህች ዓለም ያለ ምክንያት አላመጣህም። በአንተ አለመኖር የሚጎድል ነገር አለ። አንተን የሚመስል ሌላ ሰው አልፈጠረምና ለዚህ ዓለም አንተን የሚተካ የለም። በክብር ወደዚህ ዓለም ያመጣህ አምላክ በክብር ወደ ራሱ እስኪወስድህ ድረስ በራስህ ላይ ክፉ ነገር አታድርግ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችንም ከዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። ሐዋርያት ምዕራፍ 16 ከቁጥር 27 እስከ 28። ይህ ሰው እስረኛ ያመለጠው መስሎት ራሱን ሊያጠፋ ሲል ጳውሎስ ሁላችን እዚህ አለንና በራስህ ክፉ ነገር አታድርግ አለው። ወዳጄ፣ አንተስ ተስፋ የቆረጥከው ምን ያመለጠ መስሎህ ነው? የትምህርት ዕድል ያመለጠ መስሎ ነው? ገና ሺህ የትምህርት ዕድሎች አሉህ። ዕድሜህስ ያመለጠ መስሎ ነው? ነገ የሚጠብቁህ ብሩህ ዘመኖች እኮ ቁጭ ብለዋሉ። የሚረዳኝ ሰው የሚያስብልኝ ሰው አጥቻለሁ ብለህ ከሆነም ካልሰሙህ ጥቂቶች በላይ ልንሰማ የምንሻ ሁላችን ከዚህ አለንና በራስህ ክፉ ነገር አታድርግ። መከራ ጸናብኝ፣ ኑሮ ጨለመብኝ፣ የሀገሪቱ ሁኔታ ተስፋ አሳጣኝ ብለህ ይሆን? እኛስ አብረንህ አይደለንም? አብረን ከገባንበት ችግር አብረን ብንወጣ አይሻልም? ከአንተ በባሰ ሁኔታ የታሰረንና የተገረፍን ጳውሎሶችና ሲላሶች ሁላችን በዚህ አለንና በራስህ ክፉ አታድርግ ስንልህ ስማ። ይልቅ አንተም እንደ ወህኒው ጠባቂ እድን ዘንድ ምን ላድርግ ብለህ ነፍስህን የምታድንበትን መንገድ ወደ መቅደሱ ቀርበህ ጠይቅ። ስለዚህ ሰይጣንን አሳፍረው፣ እንዲህ በለው፦ ጠላቴ ሆይ፣ በውድቅነት ሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛልና በእኔ ላይ ደስ አይበልሽ። ትንቢተ ሚልክያስ ምዕራፍ 7 ቁጥር 8። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።